الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ክቡራትና ክቡራን እንደምን አመሻችሁ፣ እንደምን አደራችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። የዛሬ ደግሞ ለየት ያለ ትምህርት ነው ያለን። እሱ ምን ይላል በአረብኛ? አሽራጥ الساعة الصغرى والكبرى ይላል። ያኒ የዓለም መጨረሻ ወይም የቅያማ ቀን መቅረቡ የሚያሳዩ ምልክቶች አሉ። የቅያማ ቀን መቅረቡ የሚያሳዩ ምልክቶች አሽራጥ الساعة ይባላሉ። ትናንሽ አሉ፣ ትላልቅ አሉ። እና ሁለቱም በአንድ ለመግለጽ እሞክራለሁ ኢንሻአላህ። አወለን ወደዛ ከመግባቴ በፊት ማ هي القيامة? የውም አልቅያማ ብዙ ሰው በዚህ ላይ ሞኝ ነው። ለምን መሰላችሁ? የውም አልቅያማ ገና ነው፣ ስንት ሺህ ዓመት እኮ ነው የቀረው ምናምን ይላል። ምን አገባህ? ስለዚህ አንተ ያንተ ቅያማ የምትሆነው አንተ ስትሞት ብቻ ነው። ሞትክ፣ ሩሕህ ወጣች፣ አረፍክ ነው እንደሚሉት خلاص ያንተ ቅያማ ቃመት ቅያመተክ። ለምን ይህን ያ ነገር ትጠብቃለህ? ለምሳሌ من حمق الإنسان ይላሉ ዑለማዎቹ يركز في القيامة الكبرى والصغرى ألصق به። يعني ትልቁ የውም አልቅያማ ይጠብቃል፣ ትንሿ የውም አልቅያማ ግን በሱ ላይ ጠብቃ ያለች ምንድነች? እሷ ሞት يا أخي። አንድ ሰው ከሞተ يعني ቅያማው አለቀ ማለት ነው። ለምን መሰላችሁ? فإذا مات الإنسان نعم إذا كان انتقل مثلا كليا من الدنيا ከነጭራሱ ከዱንያ ወጣ እና ከዱንያ ከወጣ ምን አይነት ቅያማ ነው የምትጠብቀው አንተ? طيب وترك كل ماله وما يملك كله ገንዘብህ፣ ልጆችህ፣ ሚስትህ ምናምን ትተህ ወጣ፣ ወደ ቀብር ውስጥ አስገቡህ፣ አፈር ላይ ደበደቡህ። ምን አይነት ቅያማ ነው የምትጠብቀው? አኔ አሁን እኮ ጀመረ ቅያማው። በሩ ሞት ነው፣ ገባህ ቅያማ ገባ ማለት ነው። ስለዚህ የኛ ሞኝነት ምንድነው? የውም አልቅያማ እኮ ብዙ ነው የቀረው ይላሉ። طيب مثلا إذا كنت تسأل في القبر እና ይህን ሁሉ ትተህ የምትሞት ከሆነ በቀብር ገብተህ ደግሞ የምትጠየቅ ከሆነ በጣም አስቸጋሪ ጥያቄዎች ትጠየቃለህ። ካልመለስክ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት እነዛ መላኢካዎች ያኒ የያዙት ብረት አለ፣ ያኒ በሙሉ በዓለም ያሉ ሰዎች ቢሰበሰቡ ሊያነሱት የማይችሉ፣ በዛ አድርገው ራስህ ሲመቱና በሰባተኛው መሬት ገብተህ ስትወጣ ምን አይነት ቅያማ ነው የምትጠብቀው አንተ? ዛሬ ከሞትክ እኮ ያንተ ቅያማ እኮ ዛሬ ነው ይላሉ። طيب وإذا كان مثلا يرى مقعده في النار ደሞ እዛ ቀብር ስትገባ ጥያቄው መልሰህ ከጨረስክ በኋላ ወይም ካልመለስክ ሁለት ባብ ነው የሚከፍቱልህ፣ የጀሃነም ባብ ወይም የጀና ባብ። የጀና ሰው ከሆንክ እንግዲህ ባቡ ይከፈትልሃል። ከዛ ሽቶ ይመጣል። የምታየው ነገር ሁሉ ያንተን አልጋ ታያለህ፣ ያንተን ሑረተል ዐይን ታያለህ። ጠቅላላ ጀናውን እያየህ እስከ ቅያማ ጊዜ ትልቁ ቅያማ እስከሚመጣ ትቆያለህ። طيب ጀሃነም ከሆነ ደግሞ ከጀሃነቡ መጥፎ ሽታ መጥፎ የሚያቃጥል ነገር እያመጡ በእንትኑ በቀብር ላይ በጣም የሚያሰቃዩህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አልቀብሩ ኢማ ሑፍረቱ من حفر النار أو هي روضة من رياض الجنة። ስለዚህ ምን አይነት ቅያማ ነው የምንጠብቀው? ቀብር ገብተህ ወይም ነዒም አለ ወይም ሸቃ አለ እዛ። ስለዚህ ምን አይነት ቅያማ ነው የምንጠብቀው ነው የሚለው። طيب فماذا بقي بربكم بعد هذا؟ ثم بعد ذلك فالقبر أول ما يقرر مسيرك። يعني አንተ ቀብር ስትገባ መጀመሪያ የህይወትህ ወሳኝ ለሚመጣው ህይወትህ ወሳኝ የሆነው ቀብር ነው። በቀብር ላይ ድል ከተጎናጸፍክና ካለፍክ በፈተናው ካለፍክ እኮ ወደዛ ከዛ በኋላ ያለው አትጠይቅ፣ በቃ ደስታ ነው በቃ ለዘላለም። طيب ولذلك سيدنا عثمان بن عفان نعم سيدنا عثمان بن عفان ብዙ ያለቅስ ነበር። ቀብር ከተጠቀሰች ያለቅሳል። ጀሃነም፣ ጀና፣ ሐሽር ነሽር ከተጠቀሰ ትንሽ ያለቅሳል። ቀብር ከተጠቀሰ ግን ብዙ ብዙ ያለቅስ ነበር። ለምንድን ነው ያ ዑስማን ብለው ሲጠይቁት ምን ይል ነበር? የቁሉ ያኒ አወሉ መንዚል ነንዚሉ ቢሃ هي القبر። ቀብር እኮ በቀብር ላይ ከተስተካከለ የኔ ጉዳይ እኮ ከዛ በላይ ያለው በሙሉ የተስተካከለ ነው። ስለዚህ ዋናው መጀመሪያው መድረጁ የቀብር ጉዳይ ስለሆነ እሱ ነው በጣም ያስለቅሰኝ ይላል። طيب يقول بعض العلماء للمؤمن አሉ ዑለማዎቹ ቀብር ከገባና የጀና ሰው ከሆነ አለ ከቀብር ከመግባቱ በኋላ እስከ ቅያማ ቀን ያለው አሉ ርዝመቱ ያስቀኛል ይህ ነገር ስሰማ።
ምን አይነት መጨማለቅ ነው በዚህ አዱንያ የምንጨማለቀው እላለሁ። አንድ ሰው ሞቶ በቀብር ላይ አስቀምጦ ከተመለሱ አለ ከዛ ቀን ጀምሮ እስከ ትልቁ ቅያማ አለ ስንት ሺህ ዓመት ሊሆን ይችላል። ለሱ ግን ከአንሃ ማ በይነ ሰላት الظهر والعصر ልክ ከዙሁር እስከ ዓስር እንደቆየ ነው የሚታሰበው። ምክንያቱም ነዒም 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 በጀና በዛ ቀብር ሆኖ ንዕማ ስላለ ሳይታወቀው እኮ ነው ስንት ሺህ ዓመት ሳይታወቀው እንደ ሰላት ዙሁር ሰላት አልዓስር ሆኖ ነው የሚታየው ይላሉ። ሱብሃንአላህ ይህ ነው ቅያማው። ነዓም ይህ ነው ቅያማው። ኢዘን እስቲ እንግባና ነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎቹ እንደሚሉትና በሐዲስ ሰሒሕ ያለው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ሰላት አልፈጅር ሰግደው በወንበር ላይ ወጡና ኹጥባ ጀመሩ፣ ንግግር ጀመሩ። ከዛ በኋላ ሲነጋገሩ ሲነጋገሩ ነዓም እና እዛ ቆመው ሲነጋገሩ ያኒ ኹጥባ ሲያደርጉ ሲናገሩ ሲናገሩ ዙሁር ደረሰ። ከዛ ወረዱና ውዱእ አድርገው ዙሁር ሰገዱ። እንደገና ከዙሁር ደግሞ ወጡና በደረጁ እንደገና ተናገሩ፣ ኹጥባ አደረጉ፣ ዓስር ደረሰ። ከዛ በኋላ ዓስር ሰግዶ ተመለሱ፣ ተናገሩ ተናገሩ፣ መቅሪብ ደረሰ። ከዛ በኋላ ተነሱና መቅሪብ ቀኑን በሙሉ 12 ሰዓት ሳያሳርፉ ነቢያችን ይነጋገራሉ። ምንድነው የሚነጋገሩት? ስለ አዱንያ እስከ የውም አልቅያማ የሚደረገው የሚመጣው ምን እንደሚመጣ በሙሉ ይናገሩ ነበር። ከየት አመጡት? ይህ ከአላህ ስብሓነሁ ወተዓላ አይደለም። አንዱ ምን ይላል? ወዓ መን ወዓ ይላል። ያኒ የሚይዝ ትልቅ ስልቻ ያለው በጣም ይዘዋል። ግን ስልቻው ቀዳዳ የሆነ ግን ነቢያችን የተናገሩት ሁሉ ፈሰዋል እና ብዙ ነገር ይዘናል ነቢያችን ከተናገሩት አለ። እስቲ ወሃዛ ነፍሱ ይህ ራሱ የነቢያችን ሙዕጂዛ ነው። 12 ሰዓት ሳያቋርጡ መናገራቸው፣ የሚናገሩት ደግሞ ሰው የማያውቀው ትንቢት፣ ይህ ትልቅ ስራ ነው። እና እንጀምር እስቲ። ነዓም አሽራጥ الساعة الصغرى ብለን እንጀምራለን። ቅያማ ቀን መምጣቱ መቅረቡ የሚያመለክቱ አንዳንድ ነገሮች አሉ እና እስቲ አንድ ብለን እንጀምር። አንደኛ ዋሉ ዑለማ إذا اقترب الزمان لأن يربي الرجل جروا خيرا له من أن يربي ولدا ይላሉ። سبحان الله العظيم። ቅያማ ቀን ሲቀርብ አሉ ውሻ ማሳደግ ልጅህ ከማሳደግ ይወደዳል አሉ። ገሪብ ወላሂ። አንዳንድ ሰዎች አሉ ውሻቸውን በደንብ ይወዳሉ፣ ያንከባክባሉ፣ ያበላሉ፣ ያጠጣሉ። እንደዚህ ልክ እንደ ሰው እንደዚህ አድርገው ያንከባክባሉ። ልጁን እንደዚህ አድርገው እንትን በጥንቃቄ አይዝም አሉ። ሱብሃንአላህ። የነቢያችን እንትን ነው፣ የነቢያችን ሐዲስ ነው። እና አሁን ብታይ በፈረንሳ ብቻ هناك في فرنسا 11 ሚሊዮን 11 ሚሊዮን ከልብ አለ አሉ። 11 ሚሊዮን። እንዲያውም የሰማነው ነገር የሚደንቅ ነገር አንዳንድ ፈረንሳዎች ወይም አንዳንድ ኤውሮጳውያን ሀብታሞች ገንዘባቸው ለምሳሌ 30 ሺህ ብር 40 ሺህ ብር ለድመቴ ብሎ ውሳ ይተዋል እና ድመትዋ ትወርሳለች። ሱብሃንአላህ። አንዱ ደግሞ 50 ሺህ ዶላር ለውሻዬ፣ الكلب يرث من الرجل። ይህ ነው እንግዲህ ነቢያችን ያሉት። طيب يقول واحد አንድ እኮ ነው ጓደኛችን ነው፣ አብረን አደግ ነው በሀገራችን እና ወደ ሳውዲ አረቢያ ለዚያራ መጣና እንደምን ነህ ደህና ነህ ምናምን አለው። ጥሩ ነው ደህና ነኝ ምናምን አለ። እገሌ ጓደኛችን የት አለ? ኧረ በኢጣሊያ አለ፣ ሚላኖ፣ ሁለታችን በሚላኖ ነው ያለነው አለ። ከዛ በኋላ ትገናኛላችሁ? አው በየቀኑ ነው የምንገናኘው፣ ግን ሰላም አንባባልም አለ። ለምን? እሱ ያሰሪዎቹ ውሻ ይዞ ይወጣል፣ እኔ ደግሞ የሚያሰሩኝ ሰዎች ውሻ ይዤ እወጣለሁ። ሁለታችን ውሻ እንትን እያሰብን ስንሄድ ሰላም ከተባባልን ሁለት ውሻ ይጣላሉና በቃ በማዶ ነው ሰላም ሰላም እንባባላለን ይላል። እንግዲህ የውሻ ሰራተኛ ነው ማለት ነው። ሱብሃንአላህ العظيم። طيب وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم والذي نفسي بيده لا تفنى هذه الأمة. يعني ከነቢያችን صلى الله عليه وسلم ጀምሮ እስከ يوم القيامة ያሉ የሰው ልጅ በሙሉ لا تفنى هذه الأمة حتى يقوم الرجل إلى المرأة فيفترشها في الطرق. نعم فيكون خيارهم يومئذ من يقول لو واريتها وراء هذا الحائط. أገርማችሁ يوم القيامة ሲቀርብ እኮ አሉ ዘመን ይመጣል፣ ጊዜ ይመጣል። አንድ ወንድ ልጅ ለአንድ ሴት ልጅ በጎዳናው እኮ ነው፣ በጠሪቁ በመንገዱ እዛ ላይ ፈሕሻ እያደረገ ሁሉ ሰው እያየው የስጋ ግንኙነት እያደረገ እዛ የፋሕሻ እና የሙንከር ሲያደርጉ ሁሉ ሰው እያየ ያኒ ጅማዕ ያደርጋሉ በመንገዱ አሉ። በዛ ጊዜ ጥሩ ሰው የሆነው ኢማን ያለው በጣም ትልቅ ኢማን ያለው የተባለ አሉ ነቢያችን ሰለም፣ እባክህ አንተ ይህን መጥፎ ስራ እኮ እዛ ትንሽ በግድግዳው ትንሽ ተሰትረህ ብታረገው አይሻልም ነበር የሚለው ኢማን ያለው ነው። እንዲያውም ይህን የሚል ነገር የለም አሉ። ይህ ነገር የሚል ከተገኘ ደግሞ በጣም ሙእሚን የሚባለው በዛ ጊዜ ነው። እባክህ የኔ ወንድም ይህ እኮ አሁን የጅማዕ የፋሻ የዚና የምታደርገው እዛ ግድግዳ አለ፣ በዛ ትንሽ ገለል ብለህ ብታደርገው ይሻል ነበር ብሎ የሚሄድ ኢማን ያለው ነው አለ። ሱብሃንአላህ ያ እኽዋ፣ ወላሂ እኔ በፈረንሳይ አገር በፓሪስ እንደዚህ ስዞር አንዳንድ ከኔ ጋር ነበሩ አረቦችና ምን አሉኝ፣ ኢብራሂም አሉኝ፣ ናም ይህ ታውቀዋለህ አሉኝ። ምንድነው አልኩት። ይህ ፕሪንስ ዴጎል forest ይባላል፣ አንድ ጫካ ነው በፓሪስ ውስጥ ፕሪንስ ዴጎል forest ይባላል አሉኝ። ምንድነው አለ። እዚህ ብትገባ ማታ አንዳንድ እንትን ደብዘዝ ያሉ መብራት አሉ አለ። ይህ የዚና ቦታ ነው አሉኝ። ለምሳሌ አንዲት ሴት ዝም ብላ ትመጣና ወጣት ልጅ ወጣት ወንድ ትፈልጋለች። ካገኘች በቃ ትወስድና በዛ በዛፉ ላይ እንትን አድርገው አንድ ነገር መከልከያ አድርገው እዛ እንትን ያደርጋሉ ማለት ነው። እና ይህ የዚና ቦታ ነው፣ ይህ ግልጽ አይደለም አልኩት። በቃ እንደዚህ ነው እንትን የሚያደርጉ፣ ያኔ መንግስትም እንደዚህ ፈቀደላቸው ይላሉ። ኢዘን ነቢያችን ሰለላሁ ዐለይሂ ወሰለም ያሉት እየቀረበ በል ጀምረዋል ማለት ነው። طيب ከዛ በኋላ ለያእቲየነ ዐለ الناس زمان لا يبالي المرء بما يأخذ المال أمن حلال أم من حرام። ቅያማ ቀን ሲደርስ እኮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጅ ገንዘቡ ከሐላል ነው ከሐላል አያጣራም። በስ ገንዘብ ብቻ ይምጣ እንጂ ምንድነው ይህ ገንዘብ ከሐላል ነው ከሐራም ነው ብሎ ምንም ነገር ግድ የለውም። የትም ፍጪው ዱቄትን አምጪው የሚለው ምሳሌ ይህ ነው። ስለዚህ ሐላል ነው ሐራም ነው ብሎ ሳይለይ የሚበላበት ጊዜ ከቅያማ በፊት ይመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም። እና እስቲ ወደ ሶስተኛ ነው፣ ወደ ሶስተኛ ከሄድን የቁሉ ነቢ ሰለላሁ ዐለይሂ ወሰለም ላ ተቁሙ الساعة حتى يتقارب الزمان فتكون السنة كالشهر ويكون الشهر كالجمعة وتكون الجمعة كاليوم ويكون اليوم كالساعة وتكون الساعة كاحتراق السعفة። ዑለማዎቹ በዚህ ትርጉም ተለያይተዋል። ግን እኔ የተረዳሁት ምንድነው ከዑለማዎቹ ያኒ ጊዜ በረካ ያጣል፣ ጊዜ በጣም በጣም ይቆራረጣል። አንድ አመት እኮ ሳይታወቅህ ልክ እንደ አንድ ወር ትሆናለች። እንዴ ሙሐረም ገባን እንዴ? ትናንትና አይደለም የነበረው ሙሐረም ገባ፣ 12 ወር አለፈ። ራሱ አንድ ወር እንደ አንድ ሳምንት ይሆናል። እንዴ ምንድነው አንተ አንድ ነው ዛሬ ወይ 25 ነው? ላ አንድ ነው እንጂ እንዴ እንዴት ወሩ ቶሎ አለቀ ትላለህ። አንድ ሳምንት ደግሞ ጁምዓ እንሰግዳለን ስትለው ኧረ ትናንትና አይደለም ጁምዓ የሰገድነው፣ ኧረ ጁምዓ ገባ ይልሃል። እንደ አንድ ቀን ትሆናለች። አንድ ቀን ደግሞ እንደ አንድ ሰዓት ትሆናለች። አንድ ሰዓት ደግሞ ልክ አንድ እንትን እሳት ምናምን ለኩሰህ እንደምትለኩስ እንደዚህ ይሆናል ይላሉ። ስለዚህ ምንድነው የገንዘብ የጊዜ በረካ አላህ Subhanahu Wa Ta'ala ያነሰዋል። ጊዜ ራሱ በረካ ያጣል። ወላሂ አሁን እየሸተትነውና እየደባበስነው ነው ይሄ ነገር አለ። ነዓም ወላሂ እኔ አንዳንድ ጊዜ ይገርመኛል። የኔ ደርስ ሐሙስ ጁምዓ ምናምን ሲሆን እንዴ ጁምዓ ገባ እንዴ እላለሁ እኔ ራሴ። ነዓም እንደዚህ ነው። ወየቁሉ ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላ ተቁሙ الساعة نعم لا تقوم الساعة حتى يمر الرجل بقبر الرجل فيقول ليتني كنت مكانك. نعم سبحان الله العظيم. يقول رواه ابن حبان في صحيحه. يعني عند سو زمن ሲተካ ዘመን ሲመጣ ቅያማ ቀን ሲቀር እና አንድ ሰው ሲያልፍ ምን ይላል? ቀብር ሲያይ በና አንተ የገባህበት ቀብር እዛ ብኖር ኖሮ እንዴት ነበር መሰለህ? አንተ ከሄድክ እኮ ዓለም እኮ ተበላሸች፣ በቃ ዝሙት በዛ፣ ሌብነት በዛ፣ ክዳት በዛ፣ ሰው መሞት በዛ፣ በቃ ይሄን አልቻልነውም እኮ ይህ ጉድጓድ እኮ ብገባ ይሻለኛል ነበር የሚል የሚመኝበት ቀን ይመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب ሌላ ደግሞ يقول النبي صلى الله عليه وسلم خدمة نساء المسلمين نساء الكافرين. سبحان الله እስላም የተባላችው ተሐጀቢ ያላት አላህ Subhanahu Wa Ta'ala አንቲ ክብር ያለሽ ነሽ፣ በጣም የተከበርሽ ሴት ነሽ፣ ሙእሚና ነሽ ያላት አላህ Subhanahu Wa Ta'ala። ወቀርነ ፊ ቡዩቲኩና ያ ሙስሊማት፣ ቤታችሁ ነው የሚሰትራችሁ፣ ቤት ቁጭ በሉ ያላቸው ሙስሊሞች ከካፊሮች ጋር ሲሰሩ ይታያሉ ይላሉ ነቢያችን። ያኒ አንድ ካፊራ የሆነችው ሴት አንዲት ሙስሊማ ስታሰራ የሚታየው ጊዜ ይመጣል። ምን ይመጣል? መጥተዋል እንጂ መጥተዋል። አሁን ጠቅላላ نعم ጠቅላላ አሁን በአውሮፓ ያላችሁ ሴቶች ከማን ጋር ነው የምትሰሩ? እዚህም ያላችሁ ሴቶች ከማን ነው የምትሰሩ? እዛም ያላችሁ አሁን የካፍራ ሴት እስላም የሆነችው ሴት ስታሰራ ቅያማ እንደቀረበ ተረጋገጡ ይላሉ። طيب ከዛ በኋላ ነዝዕ البركة من الوقت ይህን ብለነዋል። የጊዜ በረካ አላህ ያነሰዋል። ونساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። ነቢያችን صلى الله عليه وسلم በሐዲስ ሙስሊም صحيح ምን ይላሉ? ሴቶቹ ብቅ ሊሉ ነው፣ ሴቶች ሊታዩ ነው። ሲሄዱ አሉ፣ ሲሄዱ እነዚህ ሴቶች በቃ አንድ ከፍ ያለ ጫማ ነው ያደረጉ፣ የሚሉን እንደዚህ እንደዚህ እያሉ ሲሄዱ ሰዎቹ ደግሞ እነሱ ሲያዩ እንደዚህ እንደዚህ ብለው የሚንቀሳቀሱ ወንዶች እነሱ እንደዚህ እንደዚህ ሲሉ ወንዶቹ ደግሞ እነሱን በጉጉት እያዩ እንደዚህ እንደዚህ የሚሉበት ይመጣሉ። ሩኡሱሁነ ከአስኒመት البخت ግመል አይታችኋል? ግመል በጀርባዋ አንድ ያበጠ ነገር አለ አይደለም? እና እንደዚህ ራሳቸው ልክ እንደዚህ በኮፌርና ባሩካ የሚባለው ነገር አድርገው እንደዚህ እንደዚህ ሲሉ ይታያሉ አለ። እነዚህ ካሲያት ናቸው፣ ልብስ ለብሰዋል፣ ላኪን ራቆታቸው በታች ይታያል። መልበስማ ለብሰዋል፣ ላኪን ረቂቅ ነው፣ خفيف ነው፣ ባትዋ ቁንጭዋ እንደዚህ እና እንዲያውም ሱሪዋ ሊታይም ይችላል፣ ወይም ደግሞ ጠባብ ሆኖ ጡትዋ ምናምን ይታያል። እንደዚህ ሴቶች ሊመጡ ናቸው። እነዚህ ቶባ ካላሉ የጀናን ሽቶ እንኳን አይሸቱም፣ ጀናም አይገቡም ይላሉ። ሱብሃንአላህ። እኔ አንድ ነገር ትዝ አለኝ። አንድ ነገር እኔ የተወለድኩባት ከተማ ትንሽ ከተማ ነች። አንድ 50,000 ሰዎች ነበረባት። አንዲት ነች፣ ወላሂ እኔ አውቃታለሁ፣ ሁሉ ሰው ያውቃታል። በገጠር ነው ያደገችው። ሹሩባ ነው እንትን የምታደርገው፣ እዚህ ቅቤ አድርጋ ምናምን ያኔ ልም ያለ ገጠር ነው የምትኖረው። እንትን አታቅም፣ ስለ ከተማ አታቅም። እንዲያውም አስመራ ገብታም አታቅም። አሁን ከገጠር ይህ ረብሻ ምናምን ምናምን ጦርነት ሲመጣ ከገጠር ወጣችና ወደ ሱዳን ገባች። በአንድ ወር፣ ሁለት ወር፣ ሶስት ወር የስዊድን አገር ገባች ወይም ሆላንድ አገር ገባች። እዛ ወንድሞቿ አሉ። ከዛ በኋላ ከ2 አመት ነው 3 አመት መጣችና ወደዛ ከተማ የሱቅ ቦታ በሙሉ በድንኳን ያሉ በሱቅ ያሉ ወንዶች እኮ ነው እንደዚህ በሙሉ ወጡ እሷን ለማየት። ምንድነው ያደረገችው? ቀይ ነች። አሁን ሱሪ ነው ያደረገችው፣ ጠባብ ሱሪ stretch አድርጋለች። ጡትዋ እንደዚህ ወጥተዋል። እዚህ ላይ ቦርሳ አንጠልጥላለች። ከዛ በኋላ ትንሽ ጃኬት አላት፣ አጭር ጃኬት አላት። እዚህ ደግሞ ቆብ አለ አይደለም፣ ይህ እንትኑ የብርድ ቆብ እንትን አድርጋለች። እዚህ ደግሞ ቀይ ነው ያደረገችው፣ ሰዓት አላት። ከዛ ስትሄድ እንደዚህ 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 ትላለች። ሁሉ ከድንኳን ሁሉ ወጣና ያያታል። እኔ አውቃታለሁ። ስናያት ሁሉ ሰው አላወቃትም። ማነች ሲሉ የገሌ ልጅ እኮ ነች ይህቺ። እንዴ ይህቺ ገጠር የነበረችው ምንም አይነት እንትን ያነበራት እዛ ሄዳ ተቀይራለች። ዲንዋ፣ ጠባይዋ፣ ፍልስፍናዋ ወይም ደግሞ ትምህርትዋ ሳይቀየር ሸክልዋ ብቻ ተቀይሮ መጣች አለ። ስለዚህ እነዚህ ናቸው ነቢያችን ያስጠነቀቁን ማለት ነው። طيب ከዛ በኋላ يقول النبي صلى الله عليه وسلم إن من أشراط الساعة أن يتباهى الناس في المساجد. سبحان الله العظيم. የኛ መስጊድ ይበልጣል፣ የኛ ውበት አለው፣ የኛ በጣም ጥሩ መስጊድ ነው ይባላሉ ማለት ነው። نعم እዛ የሚሰግዱ ሰዎች ኢማን ላይኖራቸው ይችላል፣ ኢማናቸው ضعيف ሊኖር ይችላል፣ يعني أصحاب البدعة ሊሆኑ ይችላሉ፣ أصحاب الشرك ሊሆኑ ይችላሉ፣ ሃይማኖተኞች ሆነው ግን ትዕቢተኞች ሊሆኑ ይችላሉ። ግን የኛ መስጊድ ይበልጣል፣ የኛ መስጊድ ይበልጣል የሚባለው ጊዜ ይመጣል አሉ። طيب يقول ليأتين زمان لا يبقى فيه أحد إلا أكل الربا فإن لم يأكله أصابه غباره. سبحان الله العظيم. ዘመን ሊመጣ ነው፣ ሁሉ ሰው አረጣ ሊበላ ነው አሉ አላህ Subhanahu Wa Ta'ala። እነዛ ንጹህ ነን አረጣ አንበላም ብለው እምቢ ያሉ የሱን አቧራ ይነካቸዋል። የአራጣው አቧራ ይነካቸዋል ሳይወዱና እንትን። እንዴት? ለምሳሌ አሁን እኛ የኔ ገንዘብ ወድጀም ጠልቼም በባንክ ነው ያለው። ባንክ ደግሞ በሪባ ነው የምትሰራው፣ በአረጣ ነው የምትሰራው። እኔ አረጣ አልወስድም፣ ላኪን የአረጣው አቧራ ነካው አልነካውም? ነካው እንጂ። እሺ የኔ company የምሰራባት ገንዘቧ በሪባ ነው የምትሰራው ወይም በሪባ ባንክ ነው የምታስቀምጠው። እኔ ግን ትክክለኛ ስራ እሰራለሁ ከሷ ጋር። طيب يعني አቧራው አልነካኝም፣ ነካኝ እንጂ። ስለዚህ لا تقوم الساعة حتى ايش؟ حتى يأكل كل الناس الربا ومن لم يأكل الربا يصيبه غباره። የሪባ ዶሮና ወይም ደግሞ እንትን አመድ ይደርስበታል ይላሉ ነቢያችን ሰለም። طيب إن من أمارات الساعة موت الفجأة። ቅያማ ቀን ሲደርስ አለ አው ትናንትና እኮ አብረን አመሸኝ፣ ጠዋት ስትነሳ ሞተዋል ይባላል። ምንድነው? ወላ ፈጅአ ሞተ። እና ሞት الفجأة ይበዛል። አለ ያልከው ሞተዋል። ሰክተ ቀልብያ ምን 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 በቃ ሳይታመም ሰው መሞት ብዙ ይበዛል አሉ ነቢያችን ሰለም። አሁን እያየነው ነው ይሄ ነገር። ወላሂ እዚህ ሁሉ ጊዜ نعم ሁሉ ጊዜ ስንደነቅ እንኖራለን። እንዴ ትናንትና እኮ አብረን የሰገድነው፣ አብረን ሰገድን፣ ላኪን ሌሊት ሙቶ አደረ ይባላል። طيب والذي نفس محمد بيده لا تقوم الساعة حتى تتكلم السباع والإنس أن أوريوش يمناقربت ጊዜ ይመጣል አሉ። طيب وحتى يكلم الرجل عذب صوته እና አንዳንድ ጊዜ ሊመጣ ነው የያዛት ብትር ወይም ብረት እሷ እሱን ታናግራለች ማለት ነው። አንድ ብትር ይዘሃል ወይም አንድ ብረት እንደዚህ የያዝከው ነገር በሱ አድርገህ ስትነጋገር የሚታየው ጊዜ ይመጣል አሉ። طيب وشراك نعله ጫማህ የሚያነጋግርህ ጊዜ ይመጣል አሉ። ويخبره فخذه ما يحدث أهله بعده በቤትህ ምን እንደሚደረግ በዚህ በጭን ላይ የተረከበው የምጭን ራሱ የሚነግርህ ጊዜ ይመጣል አሉ። ሱብሃንአላህ። አንዳንድ ዑለማዎች ምን አሉ? ጀዋል ራሱ ጀዋል እና በተለይ ጀዋል አሁን ስዕል ያለው ነገር በቤትህ ምን እንደሚደረግ ይነግርሃል። በል በቤትህ ምን እንደምታደርግ ሴት አሁን የጠበቅኩ ነኝ፣ አሁን እንትን ያደረግኩ ነኝ፣ አሁን ወጥ የሰራሁ ነው የምትልህ አንተ በአሜሪካ ሆነ ቤትህ ምን እንደሚደረግ ብረቱ ራሱ ይነግርሃል ጀዋሉ። ይህ ነገር ነው እንግዲህ ነቢያችን ሰለም ጀዋል ሊመጣ ነው ቢሉ እሳቸውም አያውቁትም፣ ሁለተኛ ሰሓባውም አይረዳቸውም፣ አይገባቸውም ይህ ነገር። ላኪን ነቢያችን ሰለም የሚያውቁት ነገር ይናገራሉ ማለት ነው። طيب ከዛ በኋላ يقول النبي صلى الله عليه وسلم أسعد الناس ቅያማ ቀን ሲቀርብ አለ أسعد الناس بالدنيا لكع ابن لكع፣ يعني ጊዜ ሊመጣ ነው ስድ የስድ ልጅ፣ ዱርዬ ዱርዬ ልጅ፣ ሌባ የሌባ ልጅ ደስተኛ ሆኖ የሚኖርበት ጊዜ ሊመጣ ነው። ወላሂ አሁን መጥተዋል። ያ አኺ መጣ ባንልም ጀምረዋል። አሁን አንዱ ታየዋለህ ዝሙት ያደርጋል፣ ይሰርቃል፣ ይዋሻል፣ ሰው ይዘልማል። ላኪን ማሻአላህ 10 ማርሰዴስ አለው፣ ፎቆች አሉት፣ ሀብታም ነው፣ በቃ ደስተኛ ይሆናል። አባቱም እንደዚህ ነበር፣ አንድ ሌባ ነበር። እነዚህ ደግሞ ስንት በጣም አቅል ያላቸው ዑለማ የተማሩ ሰዎች ትህተኞች ሰዎች እያሉ እነሱ በስቃይ ሲኖሩ እነዛ ሌባ የሌባ ልጅ ደግሞ በጣም በደስታ የሚኖሩበት ጊዜ ነው ይላሉ። طيب ከዛ በኋላ ቅያማ ቀን ሲቀርብ ይላሉ ነቢያችን ሰለም اتخاذ القرآن مزاميር፣ ቁርአኑ ልክ እንደ እንትን ይሆናል፣ እንደ ዘፈን ይሆናል። አሁን ለምሳሌ በየመስጂዱ ስትሄድ ቁርአኑ አይተሃል ማሻአላህ ሲቀራ ይሄ ብቻ ይሆናል። በቁርአኑ የሚሰራ አይገኝም። ቁርአኑ ሰምተሃል እንዴት የመሰለ መሰለ፣ የት ነው የምትሰግደው? ተራዊህ እገሌ ነው የምትሰግደው፣ ሁላችን እዛ እንሄዳለን። ቁርአኑ በጣም ቆንጆ ነው፣ ግን የሚሰራበት አይደለም። እና ይሄ ነገር ይበዛል ይላሉ ነቢያችን ሰለም። ዘኽረፈት المساجد ደሞ መስጊድ መሸላለም እና ያኒ ቀልባቸው ከመሸለም ወይም ዲናቸው ከመሸለም ያኒ መስጊድ መሸላለሙ የሚበዛበት ጊዜ ይመጣል። ይህን ሁሉ እየታየ ነው ያ አኽዋ። ከዛ በኋላ عدم تقسيم الميراث والله الذي لا إله إلا هو ይህ ነገር በእጃችን እያየ ነው፣ በአይናችን እያየ ነው። አንድ ብዙ ቤተሰብ ሲሞቱ ሰዎች ሚራሳቸው የተውት ሚራስ ቶሎ እንትን አይከፋፈሉትም፣ ሞልተዋል። አሁን እኔ እንዲያውም አንድ ካሴት አለኝ አልወስያ ወልሚራስ የሚለው በአማርኛ ካሴት አለኝ። አንድ ሰው ከሞተ ወዲያውኑ የተወው ገንዘብ በ3 ቀን መከፋፈል አለባቸው። ምክንያቱም ነገ ጠብ ይመጣል፣ መጣላት ይመጣል። ያ አኺ ለ30 40 ዓመት ያልተከፋፈሉት አሉ። አሁን ልጃቸው የሞተ ልጆች ሞተዋል። የልጅ ልጃቸው አሁን በጠብ እየተጣሉ ናቸው። ሱብሃንአላህ አልዓዚም። ስለዚህ ይሄ ነቢያችን ምናምን እንደዚህ ሲሉ ናም ነቢያችን እንደዚህ ሲሉ ያኒ ውርሻ ድሮ በነቢያችን ጊዜ አንድ ሰው ከሞተ ወዲያውኑ የተውት ገንዘብ ቀጥታ ተከፋፍለው ነገሩ ይተኛ ነበር። አሁን ግን ስንት ቤተሰብ ናቸው አሁን ሰዎቹ ሲሞቱ ያኔ ውርሻው በቶሎ የሚከናወን የት አሉ? በጣም ጥቂት ናቸው። ጠይብ፣ ከዛ በኋላ يقول النبي صلى الله عليه وسلم: الحب بالألسن والتباغض بالقلوብ። ይህ ደግሞ የቅያማ ቀን ዓላማ ነው። ያኔ ፍቅሩ በልቡ አይደለም፣ ፍቅሩ በሊሳን ብቻ ሆኖ ይቀራል። أحبك في الله أنت حبيبي፣ በልብ ግን በጣም ጥላቻና ኺያና የሚበዛበት ጊዜ ይመጣል። አሁንም ይህ ይታየ ነው። ወላሂ አልዓዚም አንድ ሰው እወድሃለሁ ሲልህ የሚወድህና የማይወድህ መሆን እንዴት ታውቃለህ? በተግባሩ በሂደት ጊዜ ሲያልፍ ጊዜ ሲተካ ነው የምታውቀው እንጂ አንድ ቀን ሲከዳህ የት አለ ፍቅሩ ትላለህ እንደዚህ። طيب፣ ከዛ በኋላ يقول النبي صلى الله عليه وسلم: أن يكون الأمر للنساء وأن تكون الأموال في أيدي البخلاء። ይህ ደግሞ علامات الساعة الصغرى ነው እና ያስቀኛል ወላሂ አልዓዚም። ያኒ ወንዶች ቀዋሙን على النساء ናቸው። አሁን ግን የመጣው ነገሩ ሁሉ ወደ ኒሳእ ነው። ያኒ ሚስቱ ሳያማክር አንዱ نعم ያኒ ሚስት አታማክር ማለት አይደለም። አሁን ጉዳያችን ሁሉ በሴቶች እጅ ሆነዋል። ይህ የቅያማ ቀን ዓላማ ነው። እና ይህ ነገር እንትን ማድረግ እንዲያውም አንድ ሐዲስ አለ፣ አንድ ዓለም ሲል ነው የሰማሁት። ሐዲሱ ሰሒሕ ነው ሰሒሕ አይደለም አላቅም፣ ግን አንድ ዓለም በኹጥባ ሲኸጥብ ነው የሰማሁት። ዓለሙ በጣም ትልቅ ዓለም ነው። ምን ይላል መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ لأمة محمد? يقول إن كان أمراؤكم خياركم وإن كان أغنياؤكم أسخياؤكم وإن كان يعني أموركم شورى بينكم فظهر الأرض خير من باطنها አሉ። وإن كان أمراؤكم شراركم وأغنياؤكم بخلاؤكم وأموركم إلى نسائكم فبطن الأرض خير من ظاهرها ይላሉ። ሱብሓነላህ፣ ይህ ነገር ጊዜው እዚህ ስላበቃ እና ይህ ነገር ለመግለጽ ኢንሻአላህ በሚመጣው ሐለቃ ወይም በሚመጣው ደርስ እንቀጥላለን። ግን ሰዓቱ ስለደረሰ እዚህ እናቆማለን። አቁሉ ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።